ድሪባን በተመለከተ የቀድሞ የጥፋተኝነት ሪከርዱ፣ የሰራው ወንጀል፣ የተጣለበትን ቅጣት በተመለከተ
የኤልያስ ድሪባ የሚባል ልጅ አለ።
ድሪባ ንገረን የሚል ነው። እኔ ምን ታይቷቸው እንደሆነ ሰዎቹ ዳዊት ድሪባ፣ ዳዊት ድሪባ፣ ዳዊት ድሪባ ሲሉ ሰማለሁ። ስለ ዳዊት
የዋ አዲስ አበባ ልጅ ግን ዳዊት ድሪባ ደግሞ እንዲፈታ ፍትህን ጠይ
ሌባ ተይዞ ሰርቀሃል ተብሎ ይመረመራል። አልሰረኩም ብሎ ሲከራከር ከረመና መጨረሻ ላይ የሆነ ፈረስ፣ የኔ ያልሆነ ፈረስ ወስጃለሁ ይላል። ኧረ የለም፣ ይሄ ብቻ አይደለም ይሉታል። ከስንት ክርክር በኋላ ደግሞ ያው ፈረሱ አንገት ላይ የሆነ ገመድ መሳይ ነገር ነበር ይላል። ከስንት ክርክር በኋላ ደግሞ ገመዱ ከጋሪ ጋር የተያያዘ ነበር ይላል። ከስንት ክርክር በኋላ ደግሞ ጋሪው ላይ ወርቅ ተጭኖ ነበር ይላል። እና አሁን እነዚህ ሰዎች በኢሜይል እና በስልክ ከአሸባሪዎች ጋር ተገናኘን የሚሉት ፈረስ ብቻ ነው የነካሁት ብሎ ከዛ ወደ ገመድ፣ ከዛ ወደ ጋሪ፣ ከዛ ወደ ወርቅ እንደሄደው በኢሜይል እና በስልክ ምንድን ነበር የሚያወሩት? ስለ ዝናቡ ሁኔታ ነው የሚያወሩት? ስለ ጤንነታቸው ሁኔታ ነው የሚያወሩት? ወይስ እንዴት አድርገን ብጥብጥ እንፍጠር፣ እንዴት አድርገን የሽብር ተግባር እንስራ ነው?
ሰሞኑን በኢትዮጵያ አየር መንገድ ቅጥር ግቢ ውስጥ በተፈጸመው ተግባር መነሻነት ተጠርጥሮ የተያዘው ዳዊት በማህበራዊ ድረገጾች፣ በ mainstream ሚዲያዎች ሳይቀር ጉዳዩ አጀንዳ ሆኖ አንዳንዶች እንደውም ዜና ሰርተውበት እየተመለከትን ነው። ይህን ጉዳይ በተመለከተ ይህንን መረጃ ማን አወጣው የሚለውን ጥያቄ ትተን ነገሩን በሕግ ዓይን ለመመልከት እንሞክራለን። በወንጀል ሕጋችን አንቀጽ 156 መሰረት አንድ ሰው በወንጀል ጥፋተኛ ተብሎ በሚቀጣበት ጊዜ ይሄ ሁኔታ በወንጀል ፍርድ ወይም በፍርድ መዝገብ ላይ ተመዝግቦ ይቀመጣል። ነገር ግን ይህን የሚደረገው የፍርድ ባለስልጣናት፣ ዳኞች ወይም ደግሞ የማረሚያ ቤት ባለስልጣናት ነገሩን አይተው ከውሳኔ ለማሳለፍ እንዲያግዛቸው እንጂ ለሶስተኛ ወገኖች ወይም ጉዳዩ ለማይመለከታቸው ሰዎች እንዲገለጽ አይደለም። ቃል በቃል በሕጉ ላይ እንደዚህ አይነቱ ነገር የጥፋተኛውን ወደ ማህበረሰቡ በሰላም የመመለስ ነገር የሚያስተጓጉል በመሆኑ ለሶስተኛ ወገኖች ወይም ደግሞ ጉዳዩ ለማይመለከታቸው ሰዎች አይገለጽም በማለት በግልጽ ደንግጎት ይገኛል። በስነ ስርዓት ሕጋችን፣ በወንጀል ስነ ስርዓት ሕጋችን ማለት ነው፣ አንቀጽ 138 አይደለም የተጠረጠረ ሰው፣ ተከሶ ጉዳዩ በፍርድ ሂደት ላይ ያለን ሰው የቀድሞ የጥፋተኝነት ሪከርድ መግለጽ በፍጹም እንደማይቻል፣ ይህንን ማድረግ የሚቻለው ከጥፋተኝነት በኋላ ከዚህ በፊት ሰውየው የሰራቸው ወንጀሎች ለቅጣት ማክበጃነት ደጋጋሚ ወንጀለኛ ነው በማለት ቅጣቱ እንዲከብድበት ለማድረግ ካልሆነ በስተቀር የሌላ ሰው የጥፋተኝነት ሪከርድ ለሕዝብ አይገለጽም፣ በተለይ በሕግ ተደንግጎ ካልተገኘ በስተቀር። በእንደዚህ አይነቱ ጉዳይ ደግሞ እንዲህ አይነት ነገር በሕግ ተደንግጎ አይገኝም። ሰላም።
ሜክሲኮ አካባቢ ካለ አንድ ባንክ ብር ይዘርፍና ፖሊሶችን በሞተር ያመልጣቸዋል። ልክ ሲኒማ ራስ ጋር ሲደርስ ከአንደኛው ሻንጣ የታሰሩ መቶ መቶ ብሮችን ያወጣና አየር ላይ ይበትነዋል። እዛ ቦታ ላይ ደግሞ ያለው ወከባ የታወቀ ነው። ሰዎች የተበተነውን ብር ለመልቀም መንገዱን ሲያተራምሱት ፖሊሶችን መንገድ አሳጥቷቸው በዛ መሃል አመለጣቸው። ይህን ታሪክ የምነግርህ የቶም ክሩዝ Mission Impossible ላይ የተተወነውን ትወና አይደለም። ይልቁንስ በውሃው ሰማያዊ አይኔ live ያየሁትን የሀገራችን ፓብሎ ኤስኮባር የሆነውን የዳዊት ድሪባ ጀብድ ነው። የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ፓርላማ ላይ ወንድ ማለት እሱስ ነው ብለው አሞካሽተውታል የሚባልለት፣ በአንድ ወቅት ከቀነኒሳ በቀለና ከቴዲ አፍሮ እኩል famous የሆነው፣ በሁሉም ክፍለ ከተማ የሚገኙ ጣቢያዎች ላይ ታስሮ ጣራና ግድግዳን እየበሳ የሚያመልጠው የ51 ዓመቱ የዳዊት ድሪባ እውነተኛ ታሪክ ነው። ከወሊድ ሳቢር የፌስቡክ ገጽ የተወሰደ። አካውንቴ ስለተመታ አምስት ጊዜ copy link፣ share፣ repost አድርጉት። እዚች ጋ ያለችውን የ plus ምልክት ይጫኑ። ይመቻችሁ።
ሰላም። ሰሞኑን ብቻ አይደለም፣ አንድ 3 ወር 4 ወር ይሆናል። አብዛኛው የሚደርሰኝ message ስለ ዳዊት ድሪባ ንገረን የሚል ነው። እኔ ምን ታይቷቸው እንደሆነ ሰዎቹ ዳዊት ድሪባ፣ ዳዊት ድሪባ፣ ዳዊት ድሪባ ሲሉ ሰማለሁ። ስለ ዳዊት ድሪባ ምን ልንገራችሁ? ታውቀዋለህ ነው? አዎ አውቀዋለሁ።
የማውቀው ወረዳ 3 የድሮ አምስተኛ ፖሊስ ጣቢያ ስሰራና ወረዳ 5 መርካቶ ሲሰራ አውቀዋለሁ። ልጅ ነበር፣ 17 18 ዓመት ልጅ ነበር። ያኔ ሀብል ምናምን ነጥቅ ነበር። መንጮ የሚባለውን ወንጀል ነው የሚሰራው። ብዙ ጊዜ እዛ የጡረታ ሰፈርና የከረዩ ሰፈር የሚባል አለ። በተለይ ወረዳ 3 ቀበሌ 30፣ 31 እና 34 እንደገና 43 ቀበሌ በጣም ብዙ ወንጀለኛ ያፈራ ቀበሌ ነው። ከነሱ አንጻር ሲታይ ዳዊት ድሪባ ትልቅ ወንጀለኛ አይደለም። ለእናንተ ነው ትልቅ ወንጀለኛ እንጂ ብዙ ነፍሰ በላ ወንጀለኛ ስለማቀኔ እዛው ሰፈር ያሉ ስማቸውን ልጠቅሳቸው የምችል በጣም ኃይለኛ ወንጀለኞች ስላሉ ዳዊት ድሪባ ልጅም ነበር የዛን ጊዜ። እዚህ ይህን ያህል የተጋነነ አልነበረም። አዎ ወርቅ ይነጥቅ ነበረ። Underage ሆኖ ጸባይ ማረሚያ እስከ መውሰድ ድረስ እድሜውን እያስመረመሩ ሲይዙት ሲከታተሉት አስታውሳለሁ። በኋላም ወርቅ ነጥቆ አዲሱ ገበያ በሚባለው አካባቢ፣ እዛው አዲሱ ገበያ የሚባል አለ፣ ከለስላሳ ፋብሪካው ወደ አምስተኛ ፖሊስ ጣቢያ ወደ አፍሪካ በሚወስዱ አስፋልት ላይ ያኔ አሮጌ እቃዎች፣ ልብስ ምናምን የሚሸጥበት እዛች ቦታ ላይ ወርቅ ነጥቆ አንድ ጊዜ መርምሬዋለሁ። ከዛ በኋላ መርካቶ ከሄድኩ በኋላ በተለያዩ ወንጀሎች ይፈለግ ነበረ። ወህኒ ቤትም ልከነዋል። አውቀዋለሁ ዳዊት ድሪባ። ነገር ግን ብዙ ሰዎች ጠይቀኝ በፊት ያልተናገርኩት ለምንድን ነው? ልጁ ሰላማዊ ኑሮውን እየኖረ ከሆነ አሁን ድሮ የዛሬ 20 ዓመት እንግዲህ እኔ እንኳ ከሀገሬ ከወጣሁ 20 ዓመት ሊሆነኝ ነው። ከ20 ዓመት በፊት የሆነን ነገር እንደ አዲስ በማንሳት ሰላማዊ ኑሮን ማናጋት ፍላጎት አልነበረኝም። እሱ ይሁን አይሁን ባላውቅም ግን በ nickname በቲክቶክ እባክህ ሰላማዊ ኑሮን እየኖርኩ ነው ignore አድርጋቸው ብሎም text ያደርገልኛል። ስለዚህ አከብራለሁ ሀሳቡን። ልጁ ድሮ ወንጀለኛ ነበር ማለት አሁንም ወንጀለኛ ነው ማለት አይደለም። መንግስትም እግዚአብሔርም ይቅር ያለውን ሰውዬ ለመኮነን እኔ ማን ነኝ? ልጁ ከእግዚአብሔር ጋር ይቅር ሰላም አውርዶ አማኝ ሆኖ ቤተክርስቲያን እየተመላለሰ እንደሆነ ሰምቻለሁ። ከእንደገና መንግስትም ደግሞ ሰውየውን ነፃ ለቆታል። ምንድን ነው፣ ምን ለማለት ፈልጌ ነው? በለውጡ የመጣ ጊዜ እንደ ማንኛውም ሰው ውጭ ሀገር ሆኜ ዳዊት ድሪባን በቴሌቪዥን አይቼዋለሁ። ምን ሲል ማረሚያ ቤት አካባቢ ሰዎች በግፍ ነው የታሰርነው፣ አብዲሌ ጅብና ሰው አንድ ላይ ያስራል ምናምን ይባል የነበረ ጊዜ በቴሌቪዥን ቀርቦ በብሔሬ ምክንያት ነው የታሰርኩት፣ ኦሮሞ ነው ስለሆንኩ ነው የታሰርኩት ብሎ ሲናገር አስታውሳለሁ። ከዛ በኋላ የኦሮሞ ፖለቲከኞች ለእሱ ምህረት እንዲደረግለት አድርጎ በምህረት አስወጡት። አንዳንድ ወንጀሎች ምህረት የማያስደርጉ ናቸው። በተለይ በሴት መድፈር፣ በከባድ የሆነ ግድያ፣ ሆን ብሎ አቅዶ ፕላን አድርጎ የሚገድል ሰው፣ አንድ ሁለት ሶስት የተለያየ ሰው ላይ የመግደል ሙከራ የሚፈጽም፣ በታጠቀ በመሳሪያ ታጥቆ የሚዘርፍ ደጋጋሚ ወንጀለኛ ምህረት ማድረግ፣ ወደ አንድ ሰው ምህረት የሚደረግለት ወደ ሰላማዊ ኑሮ ይመለሳል ሲባል ነው። ወደ ሰላማዊ ኑሮ የማይመለስ ከሆነ ምህረት አይደረግለትም። ስለዚህ ምህረት ያደረጉ ሰዎች በፖለቲካ ትኩሳት ነው ምህረት ያደረጉለት ማለት ነው። ሰሞኑ አሁን ሲነገር ወደ 20 አይነት አሻራ ተቀምጦ አይቻለሁ። ቅሚያ፣ ዘረፋ፣ የደንብ መተላለፍ። ደንብ መተላለፍ የተባለው ፈቃድ የሌለው ሽጉጥ ይዘዋል ማለት ነው። አዎ ማካሮፍ ሽጉጥ እንደነበረው እናውቃለን። የሜታ ቢራ ፋብሪካ አንድ ትልቅ መኪና ከነ ሪሞርኬው ቢራ ሸጦ ሲመለስ በብስክሌት ሄዶ አስቁመውት ጎማውን አስተንፍሰው ሰውዮችን አስገድደው 600 ሺህ ብር ዘርፈው ነበር። እሱ ብቻ አይደለም። እነ ይባስ አሰፋ፣ እነ ሲሳይ ነፍሳት የዛን ጊዜ የነበሩ የዛ ሰፈር ልጆች መንትዮቹ ሁሉ አሉበት ይባል ነበረ። መንትዮቹ በመጨረሻ አንደኛው ቃሊቲ አካባቢ ሊያዝ ሲል አንዱ አመለጠ፣ አንዱ በፖሊስ ተገደለ። እንደውም አደገኛ ወንጀለኛ የሚባሉት እዛ ሰፈር ውስጥ በጣም የሚፈሩት መንትዮቹ ነበሩ። እንደ ሌላ ወንጀለኛ አይንዘላዘሉም፣ አይጠጡም፣ አይቅሙም። ስፖርት ብቻ የሚሰሩ ናቸው። አይያዙም፣ አይገኙም። የተለያየ ቦታ ዘመድ አላቸው። አንድ ከባድ ነገር ይሰራሉ፣ የሆነ ቦታ ያደፍጣሉ። በጣም አስቸጋሪ የነበሩ እነሱ ናቸው። ዳዊት ድሪባ ልጅ ነው። በዛን ጊዜ ቁመቱ ትንሽ ነው። በቃ ድቅቅ ያለ ትንሽ ልጅ ነው። ልብ አለው። ያው አጭር ሰው ልባም ነው እንደሚባለው ልብ አለው። ያቺ ማካሮፍ ሽጉጥ ካገኘ በኋላ ጦር መሳሪያ ዘራፊ ሆነ። ጦር መሳሪያ ዘራፊ ሆኖ አዎ ዘርፈዋል። ብዙ ጊዜ ተፈርዶበታል። ግን እነዛ አሻራ ላይ የተጻፉት ነገሮች ሁሉ የተጠረጠረባቸው ወንጀሎችን ነው እንጂ የሚያሳዩት የተፈረደባቸውን አያሳዩም። ፍርደኛ ከሆነ የተፈረደ ይላል እንጂ ማንኛውም ወንጀለኛ ወደ ፖሊስ ጣቢያ ሲመጣ ከበድ አሻራ የሚያስነሳ ወንጀል ከሆነ የሰራው ፍርደኛ መሆኑ አለመሆኑ በኋላ እስኪታወቅም አሻራ ይነሳል። ስለዚህ አሻራ ተነሳ ማለት በሁሉም ተፈርዶበታል ማለት አይደለም። ለምሳሌ ሶስት የነፍስ ግድያ ወንጀል ከተጠረጠረ በሶስቱም ተፈርዶበታል ማለት አይደለም። ሊጠረጠር ይችላል። የተጻፈው እዛ ላይ የነፍስ ግድያ ወንጀል ጥርጣሬ ተብሎ ነው የሚጻፈው። ስለዚህ ሶስት ነፍስ ግድያ ፈጽሟል ማለት አይደለም። ምናልባት አንድ ፈጽሞ ይሆናል ወይ ምንም አልፈጸመም ይሆናል። ግን ልጁ የጦር መሳሪያ ዘራፊ ስለነበረ፣ ተደጋጋሚ ዘረፋዎችን ኃይል የተቀላቀለበት ወንጀል ይሰራ ስለነበረ በተጣመረ መዝገብ ፍርድ ተፈርዶበት ነበር። ያ መጀመሪያ የሞት ፍርድ ነበር የተፈረደበት። ከዛ በኋላ የእድሜ ልክ ተደረገለት። በመጨረሻ ደግሞ okay እንደሰማነው በዜና 17 በዓመት ከቆየ በኋላ በአመክሮ ወጣ። ይሄ ሰውዬ ነፃ ነህ ብሎ የለቀቀው መንግስት እንደገና በድሮ ታሪኩ ሊከሰው አይችልም። በቀደም ባየነው ቴሌቪዥን በቪዲዮ ላይ የእሱ ድርሻ ምንም አላየሁም። ሲያመናጭቅ ሰው አላየሁም። ችግር ሲፈጥር አላየሁትም። ስለዚህ በድሮ ስሙ አሁን ሊቀጣ አይችልም። ሰላማዊ ኑሮ ከጀመረ ማንኛውም ሰው በፍርድ ነፃ ከተባለ በኋላ እንደ ወንጀለኛ አይቆጠርም። እዚህ ዳዊት ድሪባ በእኔ ድሮ ወንጀለኛ ነበር፣ አዎ። ግን ይህን ያህል የሚጋነን ይሄ ሁሉ ሰው የሚያወራው አይነት አይደለም። እኛ ብዙ ወንጀለኛ እናውቃለን። ነገር ግን ያ ነገር ጨርሶ ወደ ሰላማዊ ኑሮ ከተመለሰ፣ መንግስት ከለቀቀው በኋላ የሰራው ወንጀል ከሌለ ይህን ያህል መኮነን የለበትም። አስታውሳለሁ፣ በምርጫ ጊዜ አንድ ጊዜ የኢዜማ ተወካይ የሆኑ ሰውዬ ላፕቶፓቸውና ዶክመንታቸው ተዘርፎ ዳዊት ድሪባ አስመለሰላቸው ሲባል ሰምቻለሁ። ስለዚህ ወደ ሰላማዊ ኑሮ ተመልሷል ማለት ነው። ሰውዬ ሰላማዊ ኑሮ ላይ ከተመለሰ በድሮ ታሪኩ ሊኮነንና ሊወቀስ አይችልም። አሁን ትዳር መስርቶ ከሆነ፣ ልጅ ወልዶ ከሆነ፣ ሰላማዊ ኑሮ እየመራ ከሆነ ዜጋ ነው። ደግሞ ራሱ አምልጦ ወጥቶ ሳይሆን ተለቆ ነው። ስለዚህ ይሄ የእሱ ችግር አይመስለኝም እና ከዚህ አንጻር ነገሩን ብናየው ጥሩ ነው። ዳዊትን አዎ አውቀዋለሁ። ያልተናገርኩት ምናልባት የምናገረው ነገር እሱን ከጎዳው ብዬ ነው። እሱን የሚጎዳው ከሆነ ለምን እናገራለሁ? ሰላማዊ ኑሮውን የሚረብሸው ከሆነ ለምን እናገራለሁ? ለዚህ ነው ያልተናገርኩት እንጂ ስለማላውቀው አይደለም። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
የዋ የአዲስ አበባ ልጅ ግን ዳዊት ድሪባ ደግሞ እንዲፈታ ፍትህ እንጠይቃለን። እኔ አላወቅኩም ዝርያዬ እንደዚህ አይነት ጀግና እንደታሰረ። የኔ አባት ሶስት ጊዜ የሞት ፍርድ ተፈርዶበት ከእስር ቤት ጣሪያውን ገንጥላ የወጣች ዝርያ የወደድኳት እግዚአብሔርን። እኔ አራዳ ልጅ ይመቸኛል። የኔ አባት ጀግና ጀሬናል ማዕረግ ይሰጠው። ምንም ምን ያውን ጀሬናሎች ምን ሰርተው ነው የተሰጣቸው? ይሰጠው። የእሱ ገድሉ መጽሐፍ መጻፍ አለበት። መጽሐፍ ሊታተምለት ይገባል። የኮልፌው ጨልፎ ነው ጨልፎ የሞተው same thing ነው ታሪካቸው። የከረዩ ልጆች ድምፅ፣ የአዲስ አበባ ልጅ ድምፁን የከረዩ ምርጥ የከረዩ ልጅ ነው። ዝርያችን ገድሉ መጻፍ አለበት። ማንም እኮ አድርጎት የማያውቀው ሆዳቸውን ሲሞሉ አለ። እኛ አመት ባለው ብለን ምግብ ስንበላ አስታውሳለሁ አለ። እሱ የሽንት ቤት ጣሪያ ቀዶ አመለጠ እንዳለ ወታደሩ አመት ባል ሆዱን ሲሞላ። አይ ጀግና የአዲስ አበባ ልጅ። ለዚህ እኮ ነው የምወዳችሁ የኔ አባቶች፣ ምርጥ የከረዩ ልጅ። እግዚአብሔርን ጀነራል ማዕረግ ይሰጠው please። የምሰሙን ከሆነ ካላችሁ ጠቅላይ ሚኒስትሩ ምንም ካላችሁ ጀነራል ማዕረግ ተሰጥቶት ይውጣልን። ለመንግስት ያገለግላችኋል። ስለላ እነዚህ የሚያስቸግሩ ሶማሌ ይሄ ምቀኛ የሰፈር ጎረቤት ምናምን ምቀኞችን እየሰለለ ስራ እንዲሰራ።
ሌላ መልኩ ኢቲቪ ባደረገው ማጣራት ከተጠርጣሪዎቹ አንዱ በዚህኛው የምርመራ መዝገብ ኤልያስ ድሪባ በዳኔ ከ1988 እስከ 1999 በተለያዩ ጊዜያት ጀማል ኑሪና ዳዊት ድሪባ በሚሉ ስሞች በ28 የወንጀል መዝገቦች ተከሶ ስለመቀጣቱም ለማወቅ ተችሏል። ከእነዚህ ውስጥ ሶስት መዝገቦች በግድያ፣ 11ዱ በጦር መሳሪያና ከዚያ ውጪ በሆነ ዝርፊያ ክስ የተመሰረተበት መሆኑንም ይጠቅሳሉ። ሌሎች በቅሚያና ዝርፊያ እንዲሁም ደንብ መተላለፍ የሚሉትም ይገኙበታል። መዝገቦቹ ተዳምረው የተጣሉበትን እስር በማጠናቀቅና በወቅቱ በምህረት መለቀቁን እንዲሁም ከእስር ቤት ማምለጡን ተከትሎ ግለሰቡ ሲፈለግ እንደነበር የሚያስረዳ መረጃም ከአዲስ አበባ ፖሊስ ለማግኘት
ሰላም፣ እንዴት ናችሁ? ዛሬ ማወጋችሁ ደግሞ ደህንነትንም ኢሰመጉንም ስለዘረፈው ሌባ ታሪክ ነው። ከረጅም ዓመታት በፊት በፕሮፌሰር መስፍን የሚመራው የኢሰመጉ መስሪያ ቤትና በጊዮን መደዳ ያለ አንድ የሰላምና ልማት ጥናትና ምርምር በሚል የተጻፈበት የደህንነት ቢሮ ሁለቱንም አንድ ተመሳሳይ ሌባ የዘረፈበት አጋጣሚ ትዝ ይለኛል። ያን ወንጀል የፈጸመው ልጅ የለገሃር ልጅ ነው። ስሙን አሁን አልጠራም። የሰላማዊ ኑሮ እየመራ ነው። ቤተሰብ መስርቶ ልጆች ወልዶ በስርዓት እየኖረ ነው። ባለፈ ታሪኩ ተቀጥቷል። ስለዚህ ስሙን ተወዋለሁኝ። በተረፈ ስሙን ወይም ስቀይረው ጆናታን ብዬ ቀይረዋለሁ። ይህ ወጣት የወንጀል አፈጻጸሙ ከሌሎች ወንጀለኞች ለየት የሚል ነበር። አንድ ቢሮ በተለይ ህንፃዎች ላይ ባለጉዳይ ሆኖ ይሄዳል። ቀድሞ ይሄድና የዛን ጊዜ የነበሩ ቢሮዎች፣ በብዛት ህንፃ ላይ ያሉት ቢሮዎች በራቸው የሚዘጋው አንደኛው በግራ በኩል ያለው የበሩ መዝጊያ ላይ ምላስ ነገር አለው። እሱን ትዘጋዋለህ፣ ከታችም ትዘጋዋለህ። ሁለተኛውን ገፍተህ ቁልፍ መቆለፍ ብቻ ነው። እሱም ያደረገው ምንድን ነው? አርብ ቀን ይሄድና ወይም ሐሙስ ቀን አርብ ቀን ይሄድና ያንን ምላስ ያላቅቀዋል። ያን ምላስ ያላቅቀዋል። እነሱ ማታ ሲወጡ ቆልፈው ነው የሚሄዱት። እሱ ቅዳሜ ወይ እሑድ ይሄድና ያን ዘበኞቹን ሸውዶ ነው የሚገባው። በጣም ዜንጦ ሌባ ነው፣ የሚጠረጠር አይደለም። አንዳንዴ ሱፍ ለብሶ አንዳንዴ ዘንጦ ነው የሚገባው።
እና በሩን ሲገፋው የያዘው ነገር ስለሌለ ይከፈታል። ከከፈተ በኋላ የሚፈልገውን ይዞ ይሄዳል። እና ከኢሰመጉ ቢሮ ብዙ ነገሮችን ወሰደ። ትልልቅ መጽሐፎች፣ ኢንሳይክሎፒዲያ፣ ካሜራዎች፣ ሰዎች screen የሚደረጉበት እንዲሆንኩ እንዲሆንኩ ሲባሉ የሚቀረጹበት፣ ኮምፒውተሮች፣ ከኮምፒውተር ጋር የተያያዙ ብዙ ነገሮች፣ dictionary ዎች፣ ውድ ውድ ነገሮች፣ መጽሐፎችን ወሰደ። እሳቸው ያሉት ያው መንግስት ከኛ መረጃ ለመውሰድ ዘረፈን ነው ብሎ ያሉት። ደብዳቤ ጻፉ፣ ምርመራ እንዲጣራላቸው። ያን ጉዳይ እንድናጣራ ከተመደቡ ሰዎች ውስጥ ነበርኩ እኔ። ከዛ እዛኛው ደግሞ የሆነ የሰላምና ልማት ምናምን ምናምን የሚል ነው። የዛ ኃላፊ አቶ ላቆ ይባላሉ። በኋላ ላይ ከፍተኛ ባለስልጣን ሆኖ ነበር። ያን ቢሮ መጨረሻ ላይ አቦይ ስብሃትም መርተውታል። ከእሳቸው በፊት ዶክተር ክንፈ አብርሃ የሚባሉ ድንገት የሞቱ ሰውዬ እሳቸውም ይመሩት ነበር። የዛ ቢሮ ጭራሽ የኃላፊ ቢሮ ነው የዘረፈው። ስለዚህ እነሱ ደግሞ ተቃዋሚ የሆነ ሰው በፖለቲካ የሚፈልጋቸው ሰው ሰነድ የወሰደባቸው ነው የመሰላቸው። በሁለቱም በኩል ከፍተኛ መጠራጠር ነበር የተፈጠረው። በሂደት ያን case ለእኔ ተሰጥቶኝ ነበረ። ይህን case በተመሳሳይ የምጠረጥረው ሰው ነበረ፣ ግን ወደ እሱ የሚያደርስ ምንም ፍንጭ አላገኘውም። አንድ ቀን አሸናፊ Book Club የሚባል ነበር እዛ አርቲስቲክ ጋር መጽሐፍ የሚሸጥ፣ አሮጌ መጽሐፎች የሚሸጥ አሸናፊ የሚባል የጨርቆስ ልጅ ነበር። አሸናፊ በዛብህ ይባላል። እሱ ጋር book club አለ። ጋሽ ስብሐት ይመጣል። ሌሎች ለጋሽ አስፋው ዳምጤ፣ እነዚህ ደራሲ የሚባሉ ትልቅ ትልቅ ሰዎች እዛ book club ይመጣሉ። የነሱ መጽሐፍ ሲተቹ ሲገመግሙ እናያለን። እኛ ከነሱ እንማራለን። የኋላሸት የሚባል ጓደኛም ነበረኝ። እሱም ይሄድ ነበር እዛ በኋላ ላይ። እና እዛ በሄድኩበት ሰዓቱ እስኪደርስ አሸናፊ መጽሐፍ መሸጫ ላይ ቁጭ እንዳልኩኝ አንድ dictionary ሳብ አድርጌ ሳይ ኢሰመጉ የሚል ማህተም ያለበት አየሁኝ። Okay እሺ፣ ይህችን መጽሐፍ ፈልጋታለሁ እባክህ አውሰኝ አልኩት። ያው አሸናፊ መጽሐፍ ሲያውስ በቀን በሳንቲም ደረጃ ምናምን አድርጎ ነው የሚያውስ። እሺ በቃ ቶሎ መልስ ምናምን ብሎ አለኝ። ወሰድኩ። መጽሐፏን ከወሰድኩ በኋላ በሌላ ቀን ተመልሼ ሄድኩና ያቺ መጽሐፍ ላነባት ስል ኢሰመጉ የሚል አየሁባት። ኢሰመጉ ደግሞ ተዘርፈዋል፣ ምን ይመስላል አሼ ስለው ያመጣውን ሰው ነገረኝ። በዛ ሂደት ያን ሰው ያስኩት ማለት ነው። በፊትም የጠረጥረው የነበረ ሰው ነው። ወደ እሱ የሚያደርሰኝ አልነበረም። እና ይህን ሰውዬ ይዘን ልናስመራ ሄድን ፕሮፌሰር መስፍን ጋር። እሳቸው ስለ እኛን ውጡ አንዴ ብለውን እሱን ማናገር እፈልጋለሁ አሉ። ለምን አልናቸው። አይ አንዴ ውጡ፣ እሱን ቢያመልጥስ ወዴት ያመልጣል? ፎቅ ነው፣ ውጡ። ከዛ በኋላ ነፍሱን ይማረው መቶ አለቃ አበረ አዳሙና ሌላ ደግሞ የሆሳዕና ፖሊስ አዛዥ ግርማ ኤርሲ ነበሩ እኛ ጋር፣ ከኔ ጋር አብረው የነበሩ እነሱ ናቸው። እነሱ ከአበረ ጋር በጣም ቃላት ተመላለሱ። ደብድበው ነው ወይስ ዝም ብለህ ነው ያመንከው? እሳቸው የመሰላቸው ደህንነት ወስዶባቸው አውቆ በሌባ ላይ ያላከከ ነው የመሰላቸው የነበረው። አይ አልደበደቡኝም። መርማሪ ማን ነው? እሱ ነው። ታዲያ እንዴት አመንክ? በቃ በስነ ስርዓት መረመረኝ፣ አመንኩለት አላቸው። አላመኑም፣ አልተዋጠላቸውም። በኋላ ያው መጽሐፎቻችንን መልሰናል። አንዳንድ ንብረታቸው ተመልሷል። የጃ የደህንነት ቢሮ ያልኳችሁ ቢሮ እንደውም ለትራንስፖርት ለምናምን ብሎ በመስሪያ ቤት ባለቆቻችን ፊት ሸልሞናል። እና ይሄ ወጣት በጣም ከሚደነቅባቸው ወንጀለኞች አንዱ ነው። ወንጀል ሲሰራ ለየት ይላል። ግብረ አበር ወይም group ይዞ አይሄድም፣ ብቻውን ነው የሚሰራው። በሰው አካል ላይ ጉዳት አያደርስም። ብዙ ጊዜ የመንግስት መስሪያ ቤትና ትልቅ company ዎችን ነው የሚዘርፈው። ከእንደገና ደግሞ ገንዘቡን ከሰረቀ በኋላ ላለመያዝ ሁሉንም ጥረት ያደርጋል። እና ያ የማደንቀው ሌባ ብዬ ከዚህ በፊት ፌስቡክ ላይ ጽፌዋለሁኝ፣ ጋዜጣ ላይም ጽፌዋለሁ ስለሱ። እና ይሄ ለገሃር ልጅ ሁሌ ከማደንቃቸውና ትዝ ከሚሉ ሌቦች አንዱ ነው። ሁለቱም መስሪያ ቤቶች ጥርጣሬ ውስጥ የነዛባቸው ደህንነቶች የሆነ ተቃዋሚ ቢሮአቸውን ወስዶ ሰነድ እንደወሰደባቸው ነው የሚያስቡት። ኢሰመጉ ደግሞ መንግስት እዛ መጥቶ መንግስት በደለን የሚሉትን ሰዎች ፋይል ይዞ እንደሄደ ነው የሚያስቡት። ሁለቱም የጎሪጥ ሲተያዩ ቆይቶ ተራ ሌባ የፈጸመው ወንጀሉ መሆኑን ደህንነቶቹ ሲያምኑ ደስተኛ ሆነዋል። ፕሮፌሰር መስፍን ግን እስከ መጨረሻም አላመኑም ነበር። እና እንደዚህ አይነት ገጠመኞችም አሉ ልላችሁ ፈልጌ ነው። ጀለሴ ባለበት ሰላም ይብዛ። ኤለጋሮ አብረን የጠጣነን ያው በብዙ ነገር በስራ እኔ ፖሊስ አንተ እንደዛ ብትሆንም ቆይቶ ግን ወዳጅነታችን ጥሩ ስለነበረ ይድረስ ብያለሁ። መልካም ጊዜ። አመሰግናለሁ።
የኤልያስ ድሪባ የሚባል ልጅ አለ፣ አብሯቸው የታሰረ ማለት ነው። ይሄ ኤልያስ ድሪባ ማለት ዳዊት ድሪባ በሚል ስም ነው የሚታወቀው። አዲስ አበባ ላይ ማረሚያ ቤት የገባ፣ ምን አዲስ አበባ ላይ በፌዴራል ደረጃ ማረሚያ ቤት ውስጥ የገባ ሰው ይሄንን ልጅ ያውቃል። ዝነኛ ሰው ነው። ዝነኛ ማለት ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ስለሱ ተናግረዋል ሲባል ሁሉ ሰምቻለሁ።
በአደገኛ ቦዘኔ በምናምን በሚል ማለት ነው። ደጋግሞ ከእስር ቤት ሁሉ በማምለጥ የሚታወቅ የሚፈራ አይነት ሰው ነው። ይህ ሰው እንደዛ በመሆኑ ምክንያት ቃሊቲ ማረሚያ ቤት ላይ ማማ ስር ነበር የሚታሰረው፣ ልዩ ጥበቃ የሚደረግለት ማለት ነው። ልዩ ጥበቃ ነው የሚደረግለት እና ከብዙ እዛ ከታሰሩ ፖለቲከኞች ጋር ይታወቃል፣ ይገናኛል። የመገናኘት እድል ነበር። እኔ አውቃለሁ ይሄንን ከብዙዎች ጋር ማለት ነው። ቃሊቲ ውስጥ የገቡ ትልልቅ ፖለቲከኞች የምትላቸው ሰዎች ያውቁታል፣ አብረው ታስረዋል። እነሱ ብቻ አይደለም፣ የዛን ጊዜ የማረሚያ ቤቱ አስተዳደር ኃላፊ የነበሩ ሰዎች ሁሉ ያውቁታል። አሁን በስራ ቦታ ላይ የሌሉ ምናልባትም የተባረሩ ማለት ነው። እነሱ ሁሉ ያውቁታል። እነዚህ ሰዎች በአብዛኛው የፖለቲካ interest ያላቸው ሰዎች ናቸው። ባለሀብቶች አሉ የሚያውቁት ቴዲ፣ ባለሀብቶች አሁን መንግስት ከሌላ አገር መንግስት ጋር ይሰራሉ ብሎ የሚጠረጥራቸው ማለት ነው። ባለሀብቶች አሉ፣ ከሌላ መንግስት ጋር ይሰራሉ ብሎ የሚጠረጥራቸው ፖለቲከኞች አሉ። ይሄ ልጅ አብሯቸው ተይዟል። አጋጣሚ ነው ወይስ አይደለም መጣራት ያለበት ጉዳይ ነው የሚሆነው ለአንድ አካል ማለት ነው። ይህንን ነው እምለው። ማን ነው አብሮኝ ያለው የሚለው ነገር በደንብ ማወቅ የሚያስፈልግ ይመስለኛል። እሱ ራሱ በሌላ አይነት መልኩ ጉዳዩን እንድታየው የሚያደርግ ነው።
ዳዊት ድሪባ በሚባል በቀድሞ ስሙ ነው። ይህ ሌባ በ1994 ዓ.ም. አካባቢ በህወሓት ዘመን በ11 የከባድ ውንብድና ወንጀል ተከሶ በፍርድ ሂደቱ የሶስት ክሶች ፍርድ ተሰጥቶት የቃሊቲ ማረሚያ ቤት ይማቅቅ ነበረ። በአንደኛው 10 ዓመት፣ በሁለተኛው 25 ዓመት የተፈረደበት ሲሆን በሦስተኛው ፍርድ ደግሞ የሞት ቅጣት ነበረ። ከ18 ዓመት እስር በኋላ የሞት ፍርዱ ወደ ዕድሜ ልክ ወርዶ ዕድሜ ልኩም ደግሞ በፕሬዝዳንት ሳህለወርቅ ዘውዴ የምህረት ደብዳቤ ወደ 25 ዓመት በመሻሻል የአመክሮ ዓመቱን አጠናቆ ጥቅምት 2012 ለዓመታት ከቆየበት እስር ቤት ተፈታም። ይህ ሰው በሌሊት ሜታቦ ፋብሪካ ውስጥ በመግባት 1 ሚሊዮን ብር በፌስታል ጠቅጥቆ የወጣ፣ በቀን በጠራራ ሳምሶናይት ይዞ ንግድ ባንክ በመግባት ገንዘብ በምታወጣው ላይ ሽጉጥ ደግኖ ብር በሳምሶናይቱ አስሞልቶ ከጥበቃዎች ጋር ተታኩሶ ያመለጠ፣ በታሰረ አንድ ወር ሳይሞላው ከቃሊቲ እስር ቤት መሬት ምሶ ያመለጠ፣ ከፖሊስ ጣቢያዎች ጣራ ቀዶ የሚሰወር፣ በዚህ እውቅናው አንዳንድ የማረሚያ ቤት ተረኛ መኮንኖች በእነሱ ተራ እንዳያመልጥ ቃል አስገብተውት እንክብካቤ የሚያደርጉለት ሌባ ነበረ። በ1997 ዓ.ም በቃሊቲ ወህኒ ቤት የተነሳውን ረብሻ በማስነሳት ብዙዎች እንዲገደሉ ያስደረገ ነው የሚሉም አሉ። በመጨረሻም በእስር ቤት ለብቻው በጥበቃ ማማ ስር እንዲታሰር ተወስኖበት የነበረ፣ በዚህ ተግባሩም ጠቅላይ ሚኒስትር መለስ ዜናዊ ጭምር ፓርላማ ላይ በእርሱ ዙሪያ የተናገሩበት ሰው ሆነ። በወቅቱ የዚህን ወጣት ታሪክ የሚያውቁ እንዲህ የምትል ተረብ ጭምር አክለውለታል። ዳዊት ድሪባ የጠቅላይ ሚኒስትር መለስ ዜናዊን የጣት ቀለበት ጭምር ሰርቋል የምትል። ገና በ16 ዓመቱ ከቤት ወጥቶ ጎዳና እያደረ ነበረ ከአንድ ሰው የጦር መሳሪያ ቀምቶ በመሳሪያ የታገዘ ዘረፋ የጀመረው። ሜታቦን ጨምሮ ትልልቅ ዘረፋዎችን ሲዘርፍ ሶስት ነፍስ አጥፍቷል። ለሀብታም የሚቆረቆር ድሃ አልወድም እያለ ነበር የገደላቸው ይባላል። ገንዘቡን ከጠባቂዎቹ ሲዘርፍ ዳዊት ድሪባ ወንጀል በሚፈጽምበት ዘመን በዕድሜና በሰውነት ግዝፈት የሚበልጡት ወጣቶችን አንቀጥቅጦ እየገዛና እያዘዘ ተፈርቶ የሚኖር ጋንግስተር ነበረም። በጀብደኝነት የሚፈጽማቸው ድርጊቶች ምክንያት እስከ ሀገሪቷ መሪ ድረስ ይታወቃል። በፖሊስ ማሰልጠኛዎች ሳይቀር ለምሳሌ ተብሎ ስሙ ተነስቶ ያውቃል። ፊልም እንጂ እውነት በማይመስሉ ድርጊቶች ከፖሊስ ያመልጣል። ይህን ሰው ዳግም በአዲስ ታሪክ እንዲገለጥ ያደረገው የሰሞኑ የኢትዮጵያ አየር መንገድ ክስተት ታዲያ በብዙ ውዝግቦች ታጅቦ የፍርድ ሂደቱ እንደቀጠለ ነው። የአየር መንገዱ ዋና ስራ አስፈጻሚ በበኩላቸው ሁሉም የእጁን ያገኛል እያሉ ነው። የበረራ ደህንነትን የሚጥሱ ደንበኞች በዓለም አቀፍ የአቪዬሽን